ደራሲ የራሱ መልክ፣ የራሱ የአጻጻፍ መንገድ፣ የራሱ እይታ፣ የራሱ ቀለም ሲኖረው አንባቢ ተደራሲም ያገኛል። በሀገራችን በዚህ መልኩ ልንጠቅሳቸው ከምንችል በዚህ ዘመንም ብዙ መጽሐፍትን እያበረከቱልን ከሚገኙ ደራሲዎች መካከል አለማየሁ ገላጋይ አንዱ ነው።
አሁን ድረስ 14 መጽሐፎችን ጽፏል። ከ14ቱ መጽሐፎች ሰባቱ novel ኦች ናቸው፣ ረጅም ልቦለዶች ናቸው። ሁለት አጫጭር ልቦለዶች አሉት። እንደገና ደግሞ ሁለት ጥናታዊና ሂሳዊ መጽሐፍት አሉት። ሁለቱም በስብሐት ገብረ እግዚአብሔር ሕይወትና ስራዎች ላይ ያተኮሩ ናቸው። ከዛ አንድ የትርጉም መጽሐፍ አለው፣ የፍልስፍና አጽናፍ የሚል የፕሮፌሰር አድለር መጽሐፍ ነው። እሱን ነው የተረጎመው። እነዚህ ናቸው የእሱ መጽሐፎች።
ውሪሳን አንብቤያለሁ፣ ቅበላን አንብቤያለሁ፣ ሌሎችም የተወሰኑ መጽሐፍቶችን አንድ አምስት ስድስት መጽሐፍቶችን አንብቤያለሁ። ብዙ ነገሮችን ያስተላልፋል። ለምሳሌ ደስታዎችን ተካፋይ ትሆናለህ፣ ሀዘኖችን ተካፋይ ትሆናለህ። የሆነ ሰፈሮችን፣ መንደሮችን፣ አካባቢዎችን፣ ሀገሪቱን ራሱ የምትስልበት መጽሐፍት ነው።
ለእናንተ አጫጭር ልቦለዶች ምን ያክል ገጾች ናቸው? ባለሙያዎቹ የራሳቸው እይታ አላቸው። አለማየሁ ገላጋይ ግን ሁለት ሶስት አረፍተ ነገሮችም አጫጭር ልቦለዶች ሲሆኑ አሳይቶናል። በውልብታ መጽሐፍ ውስጥ አንዲት አጭር ልቦለድ ይህች ናት። አባ አባ፣ ምንድን ነው? ጋሼ ደግፌ ርቧቸው ቆሻሻ ወረቀት ይበላሉ። ለአባት ንገረው አሉህ? አዎ ስጣቸዋ። ምን? ከደብተርህ ቀደህ ንጹሕ ወረቀት። አለቀ።
አለማየሁ experimental novelist ነው ብዬ ነው የማስበው። ድርሰቶቹን እንደ አውደ ሙከራ ወይም ደግሞ እንደ ቤተ ሙከራ ይጠቀምባቸዋል። የማህበረሰብ ከጊዜ ወደ ጊዜ በምግባርም በግብረ ገብም በምንም ብለው እየላሸቀ የመምጣት ነገር የሚያሳስበው ይመስላል።
በፍቅር ስም ስለሚሰራ ግፍ፣ በእውነት ስም ስለሚሰራ ሸፍጥ፣ በእምነት ስምም ስለሚከወን ግፍ፣ ክህደት ይነግረናል። በመጽሐፎች ውስጥም የምናገኘው ይህንን ነው። በእውነት ስም በተሰኘው መጽሐፉ ገጽ 167 ይህንን ይነግረናል። በእውነት ስም ነቢዮች የዓይንህን ቆብ ያንኳኳሉ፣ በርህን የሚቆረቁሩ መሲሆችና መንደርህን የሚያተራምሱ አድማ በታኞች፣ አገርህን በጉልበት የሚወክሉ መሪዎች፣ ዓለምህን ካላናጋን የሚሉ ፈላስፎች ኑሮህን እንዳሻ እንድታበጅ አይፈቅዱልህም። ህልምህ እንጂ እውነትህ ያንተ አይደለም።
Metafiction የተለያዩ መገለጫዎች አሉት። የአለማየሁ ድርሰት ውስጥ እንዴት ነው practice የተደረገው ብለን ስናስብ፣ አንደኛው በድርሰት ውስጥ ሌላ ድርሰት መፍጠር፣ አንደኛው ዋናው ልቦለድ ውስጥ ወይም የመጀመሪያው ልቦለድ ውስጥ ያሉ character ኦች ራሳቸውን የእውን ዓለም ሰዎች አድርገው እነዛኞቹን ግን እንደ character የሚቆጥሩበት ዓለም የመፍጠር ነገር ነው። ይህንን በቅበላ ውስጥ አይተናል።
አለማየሁ ገላጋይ እንደዚህ እንደ ቡናችን የሚያስተሳስሩን ብዙ ናቸውና የኢትዮጵያችን ልዕልና የእኛነታችን ከፍታ ግድ ይለዋል። መለየት ሞት ነው በተባለ መጽሐፉ ጀርባ ላይ ይህ ተጽፏል። ትግራይ ብቻ፣ አማራ ብቻ፣ ኦሮሞ ብቻ፣ ጉራጌ ብቻ፣ ሀረሪ ብቻ፣ ጋምቤላ ብቻ፣ ቤኒሻንጉል ብቻ፣ አፋር ብቻ፣ ሶማሌ ብቻ፣ ወላይታ ብቻ፣ ሲዳማ ብቻ መሆን ለእኔ የተሰጠ አይደለም። ማነስ ብቻ ሳይሆን ውርደት ነው። እንዴት ሁሉን ጥቂት ይበልጠዋል? እንዴት ባህርን ወንዝ ይውጠዋል? በቀዬ ውስጥ አገር እንዴት ያድራል? ብዙ በጥቂት ይታሰራል።
የሆነ ታሪክ ሲያወራ እዛ ቦታ እየኖርክ የዛ ቦታ ስለ ድህነት ሲያወራ ያንን ድህነት ተካፋይ ትሆናለህ። እዛ ቦታ ላይ ያሉትን ነገሮች ሁሉ ማለት ነው አንተ ራሱ ተካፋይ ነው የሚያደርግ።
ኢህአዴግን እከሳለሁና መለያየት ሞት ላይ ነውም የምናየው ነገር አለ። ማህበረሰብ እንትን እያለ ነው፣ እሴቶቹን እያጣ ነው። እርስ በርስ የመተባበር፣ ከዚህ በፊት ያስተሳስሩን የነበሩ ነገሮቹን እሴቶቹን የማጣትና በአጓጉል ንቃት ውስጥ የገባ አይነት እና የመበታተን የመጥፋት ነገር ውስጥ እየገባ ያለ ነው የሚል ስጋት የገባውም ይመስላል። እሱ በተለይ መለያየት ሞት ነው።
ሁሉም እሺ፣ ለውዝና የ5 ብር ስጠኝ።
እንዲህ በጎዳናዎች እየገዛን የምንበላውም የኑሯችን አካል ነው። ይህ የገጻችን አንዱ አካል ነው። በአለማየሁ ገላጋይ ድርሰቶች ውስጥ እንደዚህ አይነት የአራት ኪሎ ትክክለኛው የምንኖረው ኑሮ ከነመልኩ ከነቡግሩ ከነ ድምቀቱ ትክክለኛ መልኩን ይዞ በመጽሐፎች ውስጥ እንመለከታለን።
አካባቢዬን ይነግረኛል። የወንድሞቼን የእህቶቼን ህይወት ነው የሚነግረኝ። በቃ የነበሩትን እንደውም ፊልም ቢወጣው ራሱ ማለት ነው የሚያንስበት ነው።
የአራት ኪሎም ባለው life፣ ቀበናም ባለው ህይወት፣ even ሞጆ ድረስ ባለው ህይወት ውስጥ ያለውን ህማም እንዲጋባብህ በማድረግ አንተው ራስህ የምትማረውን ተምረህ የሚሰማህን ተሰምቶ እንትን እንድትል ውሳኔውን ላንተ የመተው ነገር ያለው ነው የሚመስለው።
ለመሆኑ እናንተ የትኛውን ገጸ ባህሪ አትረሱትም? የትኛውን መጽሐፍስ ትመርጣላችሁ?
ውሪሳን እመርጣለሁ። አጥቢያንም እንደዛው። ምክንያቱም የአራት ኪሎ ትዝታዎች አሉ፣ የማይፋቁ ትዝታዎች፣ ብዙ አሻራ ያረፈባቸው ናቸው ለኔ።
ለይተህ የምታስታውሳቸው ገጸ ባህሪያት አሉ። የኔ አንደኛ መጽሐፍ ወሪሳ ነው። እንደ ግጥም መላልሼ የማነበው መጽሐፍ።